እንደምን አላችሁ? ዛሬ እስካሁን ባየናቸው የ Python ትዕዛዞች እና ህጎች መሰረት አንድ ትንሽ application እንሰራለን። Application ኑ ምንድን ነው? ሁለት ሰዎች አንድ ባሊ ቢሸከሙ በእንጨት ነው የሚሸከሙት። እያንዳንዱ ሰው የሚሸከመው ምን ያህል እንደሆነ እናያለን። ያው እንደሚታወቀው ባሊው መሀል ላይ ካለ ሁለቱም እኩል ይሸከሙታል። ባሊው ግን ወደ አንደኛው ካጋደለ ይሄኛው ብዙ ይሸከማል፣ ይሄኛው ትንሽ ይሸከማል ማለት ነው። የባሊው ቦታ ከዚህ ሰውዬ X ቢሆን፣ እንዲሁም ደግሞ የእንጨቱ ቁመት L ቢሆን፣ የባሊው ክብደት ደግሞ C ኪሎ ግራም ቢሆን፣ ይሄኛው ሰውዬ የሚሸከመው A ቢሆን፣ ይሄኛው ሰውዬ ደግሞ የሚሸከመው B ቢሆን፣ በፊዚክስ ህግ መሰረት ይሄን ባሊ ተሸክመው ከቆሙ ካልወደቀ የጉልበቶች ድምር ዜሮ መምጣት አለበት። ይሄ ሰውዬ የሚሸከመው ሲደመር ይሄኛው ሰውዬ የሚሸከመው እንደገና ሲደመር የባሊው ክብደት የሁሉ ክብደት ዜሮ መምጣት አለበት፣ ሳይወድቅ እንዲቆም ማለት ነው። ሌላኛው የፊዚክስ ህግ moment ነው። Moment የምንለው የአንድ ጉልበት ሲባዛ ከጉልበቱ ርቀት የሚያስከትለው ጥፋት ነው። ለምሳሌ እዚህ ጋር የተሸከመው ሰውዬ እዚህ ጋር በተሸከመው ሰውዬ ጉልበት እዚህ ጋር ይሄኛው A ሲባዛ በዚህኛው length ያህል moment ያመነጫል። ይሄ ባሊው ደግሞ C ሲባዛ በዚህኛው ርቀት ወይም L minus X ጉልበት ያመነጫል ማለት ነው። ስለዚህ የ moment ኦች ድምር ዜሮ መሆን ስላለበት moment እዚህ ጋር ብናሰላ A ሲባዛ በዚህኛው length ሲደመር C ሲባዛ በዚህኛዋ length፣ ይሄ length ደግሞ L ሲቀንስ X ነው፣ እኩል ዜሮ ይሆናል ማለት ነው። ከመጀመሪያው ከዚህኛው formula የ A ዋጋ ወይም A የሚሸከመው ዋጋ ሁለቱም ወደዚህ ስናዞራቸው minus B plus ይሆናል። ይሄንን የ A ዋጋ በዚህኛው ውስጥ ብንጨምረው minus B plus C ሲባዛ በ L ይሄኛውን ፎርሙላ ይሰጣል ማለት ነው። ከዚህ ውስጥ B የሚሸከመውን ለማግኘት ይሄንን መተንተን ነው። ያው mathematics የምታውቁ ሰዎች ቀላል ነው። Minus BL minus CL plus CL minus X እኩል ዜሮ ይሆናል። ስለዚህ B የሚሸከመው minus CX ሲካፈል L ነው ማለት ነው። ይሄን ካገኘን፣ የ B ን ዋጋ ካገኘን፣ እዚህኛው ውስጥ ስንጨምረው የ A የሚሸከመውን ዋጋ እናገኛለን ማለት ነው። ይሄንን በ Python ፕሮግራም ለመተየብ Notepad ኣችሁን ትከፍቱና variable ኦቹን እንጽፋለን። የመጀመሪያው variable C ወይም የባሊው ክብደት ነው። 20 ኪሎ ግራም ሊሆን ይችላል። ሁለተኛው variable L ነው። የእንጨቱ ርዝመት ነው። 2 ሜትር ሊሆን ይችላል። ሶስተኛው variable ደግሞ ባሊው ያለበት ቦታ ነው። X ሊሆን ይችላል። 1 ሜትር ሊሆን ይችላል፣ ወይም መሀል ላይ ሊሆን ይችላል። ከዛ በኋላ የ B ዋጋ minus C ሲባዛ በ X ሲካፈል ለ L ነው። የ A ዋጋ ደግሞ minus B plus minus በቅንፍ ውስጥ B plus C ነው። ከዛ በኋላ print ማድረግ እንችላለን። Print percent A carries A kilogram፣ percent B carries B kilogram የሚለውን በዚህ መንገድ ጽፈን run ለማድረግ ሁልጊዜ የምናደርገው ፋይላችን ያለበት ቦታ ሄደን የ command CMD ብለን ጽፈን shell ካገኘን በኋላ የፋይላችን ስም እንጽፍና enter እንላለን። እንደምታዩት ክብደቱ 20 ኪሎ ግራም ቢሆንም ሰዎቹ የሚሸከሙት minus 10 እና minus 10 ይላል። ይሄ minus የሚያመለክተው የክብደቱን አቅጣጫ ነው። ባሊው የሚመዝነው ወደዚህ ስለሆነ፣ እነሱ መሸከም ያለባቸው ወደ ላይ ስለሆነ፣ የሚገኘው ውጤት ከባሊው በተቃራኒ ነው ማለት ነው። የኃይሉ አቅጣጫ ነው የሚያሳየው minus የሚለው ማለት ነው።
ይህን ፕሮግራም ለምሳሌ የባልዲው ቦታ 0.5 ላይ ከሆነ እንደገና መልሼ run ባደርገው የመጀመሪያው ሰው የሚሸከመው 15 ኪሎ ግራም ነው። ሁለተኛው የሚሸከመው 5 ኪሎ ግራም ነው ማለት ነው። በዚህ መንገድ ፕሮግራም ውስጥ እየቀያየርኩ ዋጋውን ማግኘት እችላለሁ። ግን ሰዎች ዋጋ እንዲያስገቡ ከፈለኩኝ እዚህ ጋር የጻፍኩት ፕሮግራም አለ። እስካሁን አላሳየኋችሁም። ከ user በ console ወይም ደግሞ በ shell አማካኝነት ዋጋ መቀበል ይቻላል። ዋጋ ለመቀበል እነኝህን ላጥፋቸው፣ ያሉትን comment ላድርጋቸው። ዋጋ ለመቀበል input የሚባለውን command ነው መጠቀም ያለብን። Input እንልና ለሰውየው የሚያስገባውን መረጃ እንነግረዋለን። እዚህ ጋር የባልዲውን ክብደት ያስገባል። እዚህ ጋር የእንጨቱን ቁመት ያስገባል። እዚህ ጋር ደግሞ ያለበትን ቦታ ያስገባል ማለት ነው። እንደዚህ አድርገን run ብናደርገው እዚህ ጋር መረጃ ይመጣልኛል ማለት ነው። Please insert the weight of the ባልዲ ይለኛል። ለምሳሌ ቅድም እንዳስገባነው 20 ኪሎ ግራም፣ እንደገና ደግሞ የእንጨቱ ርዝመት 2 ሜትር፣ እንደገና ደግሞ የባልዲውን ቦታ ለምሳሌ 0.5 ሜትር በማድረግበት ጊዜ እዚህኛው ላይ የ type error ይለኛል። ምክንያቱም ይሄ በ input የሚጠቀመው የሚገባው string ስለሆነ ነው። ስለዚህ cast ማድረግ ይኖርብናል። እዚህ ጋር cast እናደርገው ወደ float cast ከ string ወደ real number እየቀየረው ነው በ float command ባለፈው ባየነው መሰረት። አሁን መልሼ run አደርገዋለሁ። የባልዲው ክብደት 20 ነው። የእንጨቱ ርዝመት እንዲሁም ደግሞ ያለበትን ቦታ ሳስገባ ያሰላልኛል ማለት ነው። ስለዚህ አሁን ከተማርናቸው ውስጥ casting ተመልክተናል። እንደገና ደግሞ አዲስ በ shell አማካኝነት ከ user ወይም ከተጠቃሚ መረጃ እንዴት እንደምናገኝ አይተናል ማለት ነው። እና በዚህ መንገድ እስካሁን በተማርነው እንደዚህ አይነት አነስተኛ application ኖችን መስራት ትችላላችሁ። ለዛሬ ይበቃኛል። ከወደዳችሁ like እና share አድርጉት። እንዲሁም subscribe አድርጋችሁ ተመሳሳይ ቪዲዮዎችን እንድትመለከቱ ጋብዛችኋለሁ። አመሰግናለሁ።